قال الإمام الحافظ أبو عبد الله محمد بن إسماعيل البخاري رحمه الله: باب اثنان فما فوقهما جماعة። اثنان ሁለትና فما فوقهما ከዛ በላይ ያለ ጀማዓ ናቸው። يعني يصليان جماعة። فقه الإمام البخاري رحمه الله هذا الكتاب عظيم، وهذا الكتاب نعمة عظيمة على الأمة الإسلامية، وهو أفضل كتاب بعد كتاب الله سبحانه وتعالى، وأصح الكتب المصنفة። ይህ ኪታብ ትልቅ ኒዕማ ነው ሙስሊሞች ላይ፣ አምሳያ ብጤ የለውም ከአላህ ቁርአን ኪታብ ቀጥሎ ከተጻፉ ኪታቦች ከተዘጋጁ ዑለማዎች ከጻፏቸው የሚደርስበት ኪታብ የለም። وليس كتاب على وجه الأرض أفضل منه ولا أوسع منه، يعني أوسع انتشارا ዓለም ላይም ከሱ የበለጠ የሚበተን የሚሰራጭ አላህ ሰዎች የሚጠቅሙበት ኪታብ የለም። عجيب يا إخوان፣ አላህ በረካ ካደረገ ይህ ሰው ኢማም ቡኻሪ ማን ያውቀው ነበር? አላህ ግን በዕልም በዒባዳ በዐመል በዚህ ሪፍዓ ሲሰጠው የትኛው ሙስሊም ነው ቃል ቡኻሪ ማይለው አው ቡኻሪን ማያውቀው? አው የትኛውም ዓሊም ቢመጣ ጤነኛ ዓሊም ከሆነ ከአህል ቢድዓ ከአህል ሸር አው ከሺዓ ከነዛ ካልሆነ ከኢማም ቡኻሪ ማይጠቀመው ማይወስደው أخرجه البخاري أخرجه مسلم لا إله إلا الله። ስንት ዓለም ላይ ዱዓ ይደረግለታል በየቀኑ የሚጽፉት ዱዓ ያደርጉለታል፣ የሚያስተምሩት፣ የሚማሩት፣ ሸርሕ የሚያደርጉት፣ ሐዲስ ተኽሪጅ የሚያደርጉት፣ ኹጥባ የሚያደርጉት፣ ዳዕዋ የሚያደርጉት፣ ሙሐደራ قال البخاري رحمه الله يا أخوان ليس مثل العلم من صلحت نيته። ገባችሁ? እንደ ዒልም አይነት ንያው هذا لو كان أثرى أهل الدنيا ዱንያ ላይ ካሉ ሀብታሞች ሁላ ትልቅ ሀብታም ቢሆን ኢማም ቡኻሪ ሁሉንም ገንዘቡ መጥቶ ለአላህ ቤት መስጂድ ከዚህ ኢንሻአላህ የሚደርስ ቦታ ቢያሰራ ያኔ ሰዎች የሚገምት ኸይር ስራ ነው። የሚያስፈልገውን ነገር ሁሉ አድርጎ ቢቆም አው ሁሉንም ገንዘቡ ፊ ሰቢልላህ ቢያወጣው የዕልም ደረጃ ይደርሳል? አይደርስም። ما يصل። العلم ولدك البار እንደተባለ ቅን ልጅህ ማለት ዕልምህ ነው። አይክድህማ። ልጅህ እኮ ሊያምጽህ ይችላል፣ ሊተናኮል ይችላል፣ ላይታዘዝ ይችላል፣ ጥፋት መዘዝ ያመጣል፣ እስቲቃማ ላይ ሸር ላይ ይሆናል። ላኪን ዕልምህ አይክድህም መቼም። ባር መልካም የሆነ ሳሊህ የሆነ ልጅህ ማለት ነው። ከዛም የበለጠ ነው። በዱንያ ትጠቀምበታለህ፣ ጅህልናን ታነሳለህ፣ ታደርሳለህ፣ ዳዕዋ ታረጋለህ፣ ለዘ በረካ ሰኪናን እርጋታን ጡማኒናን ታገኝበታለህ። በሞትክ ቁጥር ሁላ ካንተ የሰሙት ካንተ የወሰዱት ካንተ አንድ ዕልምም ይሁን በአንድ ካሴትም የተጠቀሙት በአንድ ኪታብ የተጠቀሙት እነዛ ሁላ ዱዓ ያረጉልሃል። بإذن الله سبحانه وتعالى ينفعك الله። حتى ዱዓም ባያረጉልህ በተጠቀሙት ልክ አጅር አለ። ما هو شرط። ይሄ ባይኖር ኖሮ ወላሂ ማስተማርን ትፈራ ነበር። ሰው ፊት ለፊት መቀመጥን ትፈራ ነበር። ምክንያቱም ይሄ ዒልም፣ ይሄ ሐዲስ፣ ይሄ ቁርአን፣ ይሄ ሐዲስ ተገቢውን መስራት በዛ ልክ እኔ ሰርቼ ነው፣ ተገቢውን ማዕና ዒልም ኖሮን ነው፣ ምን ያህል ኢኽላስ ስድቅ ኖሮ ነው የምንናገረው ትላለህ። ላኪን ላ ተድሪ ለዓለ ወላ ዓሳ አላህ በአንዱ ንግግር ቢጠቅምህስ፣ በአንዱም ካሴት ቢጠቅምህ፣ በአንዱም ደርስ ቢጠቅምህ፣ በአንዱም ተማሪ ቢጠቅምህ ኢብኑል ጀውዚ እንዳለው ረሒመሁላህ قال لطلابه كان يقول يا طلابي إذا ما وجدتموني في الجنة قولوا يا رب إن عبدك فلان كان يعظنا يذكرنا بالله واشفعوا لي አለ። የቂያማ ቀን ጀነት ገብታችሁ ካጣችሁኝ ጌታችሁን ጠይቁልን፣ ባሪያህ ያስተምረን ነበር ይመክረን ነበር ብላችሁ ሸፋ አድርጉልኝ አለ። ይህ الأمر بيد الله سبحانه وتعالى ጉዳዩ በአላህ እጅ ነው። فضل الله يؤتيه من يشاء ربما الإنسان يسمع منك وينتفع أكثر ويفقه أكثر ويدخل الجنة قبلك። አንድ ሰው ካንተ ሰምቶም ካንተ የበለጠ ሊጠቀም ሊመከርበት ሊሰራበት አላህ ሪፍዓ ሊሰጠው ካንተ የበለጠ ዒልም ሊሰጠው ፍቅህ ሊሰጠው ሪፍዓ ሊሰጠው። የኢማም ቡኻሪ ሼኾች አብዛኞቹ በል ما رأى مثل نفسه እንደራሱ አይነት አላየም አሉ። ያኔ እሱ በልጧቸዋል በዕልም በፈድል። هذا قسمة الجبار የአላህ Subhanahu Wa Ta'ala ማከፋፈል ነው፣ ለፈለገው ይሰጣል። وما كان عطاء ربك محظورا። አንተ ዒልምን ኸይርን ቅሰም፣ ተማር፣ ሐፍዝ፣ እስቲቃማን ያዝ። ዒልምም ይጠቅም ሳልህ ሲሆን የበረካ ዒልም ሲሆን قال الله قال الرسول عند أهل السنة والجماعة الأصفياء الأتقياء البعيدين عن الفتن ከዛ የራቁ ሳሊሑን አህል ሱናዎች ዘንድ የምትይዘው ዒልም በረካ አለው። إياك أن تأخذ العلم عن الحزبيين ከህዝብዮች ዒልም ልትወስድ كيف تنتفع منهم ما نفعوا أنفسهم كيف ينفعونك هم ما نفعوا أنفسهم እንዴት ይጠቅሙሃል ራሳቸውን አልጠቀሙም። كيف يكون هذا؟ طبيب يداوي والطبيب مريض يعني ያክማል ሐኪሙ ራሱ ታሟል። والله المستعان. وصفت التقى حتى كأنك ذو تقى طبيب يداوي والطبيب مريض. ተቅዋን ትገልጻለህ ልክ አላህ እንደሚፈራ ሰው ላኪን ልክ እንደ ሐኪም ነው ታክማለህ፣ ራስህ በሽተኛ ሆነህ ማለት ያንኑ ህመም ማከም አትችልም ለሌላው መግለጽ ማለት ነው። ما يجوز أخذ العلم من الحزبيين ولا من الصوفية ولا من أصحاب الجمعيات المضلين ولا من الإخوان المسلمين ولا من شيء من أهل البدع. كأهل البدع والله لأن تبقى جاهل جاهل هنا الله المتد دينه المتد قرآن حديث المتد ሱናን ዱዓ የምታደርግ ሆነ ብትቀር ይሻልሃል ከአህል البدع ከአህል الشر ቁጭ ብለህ ዒልም ከምትወስድ አው ነህው ማራለው ብለህ አህል البدع ጋር ስትቀመጥ ايش من إهانة هذه؟ ذلة ذلة. أهل السنة እንዲህ ዒልምን አላዋረዱ አው ኡሱል መረ ኡሱል ብቻ አይደለም። አንተ ዒልምን ዒልም በሚል ስም እያየኸው ነው እንጂ ዒልም ዲን መሆኑን አላየህም እኮ። إن هذا العلم دين فانظروا عمن تأخذون دينكم ለዲንህ ማትወደውን ሰው ዒልም ብለህ አትሂድ። እሱ ጋር ለመቀመጥ እሱ ጋር ለመያዝ መምረጥ አለብህ። ከአንድ ሼኽ ዒልም ከመያዛቸው ከመቅሰማቸው በፊት ያዩ ነበር እስቲቃማውን፣ ያዩ ነበር ሀዲዩን፣ አኽላቁን። ኢማም ቡኻሪ በመጣው والله أعلم بصحة أنا ما اطلعت على سنده فوصل إلى رجل كان يغشه إمام البخاري وغيره يعني ወደ ሼኹ ሐዲስ ሊሰማ ሲመጣ ሼኹ ላም ነበረች፣ يعني ከብት ነበር። ያቺን ላም ሊይዛት ሲል يعني በልብሱ እንደያዘ ነገር አድርጎ አስመስሎ ሰዎች እንደሚሉት ማለት ነው። እንዲህ ብሎ እንደያዘ ነገር አድርጎ አዘናግቶ ልክ ስትቀርብ ገመዱን ያዘ። ከዛ هل كان فيك قال ما كان إنما غششتها يعني ምንም አልነበረም ግን يعني ሸውጃት ነው እንዲይዛት ብዬ ነው ያስመሰልኩላት ብሎ ሲል قال ما كتبت منك الحديث كيف تغشها እሷን ያታለልከው እኔን ልትተወኝ ነው ከአንተ ሐዲስ አልጽፍም ብሎ ትቶት ሄደ። ምን አይነት ሐዲስ ዒልም ላይ ጠንካራ እንደነበር። ماذا عند الحزبيين وأهل البدع ህዝቢዮች أهل البدع ዘንድ ምን አለ? اللي استرقوه من أهل السنة والجماعة ከአህል السنة የወሰዱት ቀንጨብ ያደረጉት أو የተንሸራተተው أو የተወላገደውን ሰብስበው ይዙና ከዛ على أساس أنه عندهم علم. العلم عند أهل السنة والجماعة، الحق عند أهل السنة والجماعة، البركة عند أهل السنة والجماعة. ائتوني حزبي واحد، صوفي واحد، ولا جني واحد أعلم بالنحو من الشيخ أبي بلال حفظه الله ما تاتو የትኛውም ቦታ ላይ እስቲ ከሼኽ አቡ ቢላል የበለጠ ከህዝቢ አዎ صحيح لنا الفنون ولأهل البدع الشر شر قيل وقال متاهات ይሄ ለነሱ ነው። أما علم ኢማም አልቡኻሪ አይነት የለም ከአህል البدع شركت غربت ከአህል الحديث أو ደግሞ ሐዲስ ላይ مثل الشيخ يحيى أو الشيخ أبي عمرو አታመጣም። أو فقه ላይ ሼኽ ዛይድ أو ሌሎች መሻይኾች أو حفظ ላይ أو قراءة ላይ ከሼኽ አድናን أو የመሳሰሉት አታመጣም። البركة في أهل السنة والجماعة اكتبوا هذه الفائدة. البركة في أهل السنة والجماعة በረካ ያለው أهل السنة والجماعة ዘንድ ነው። ዒልምም ላይ ፊቅህም ላይ ነሕውም ላይ ሰርፍም ላይ ላኪን أهل السنة والجماعة ሁሉንም ዒልም ልኩን ነው የሚሰጡት። يعني 30 ዓመት ነሕው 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 ምንድን ነው? ነሕው ነው ጀነት። አዎ صحيح لا تغلو ዒልም ላይ ድንበር አትለፍ። ይህ ወደ ሸሪዓዊ ዒልም መዳረሻ ነው። ቁርአን ሐዲስ መገንዘቢያ ዒልም ነው እንጂ ራሱ ጀነት የሚዳርግ ዒልም አይደለም። በል ትልልቅ መሻይኾች እንዳልኳቸው ሼኽ አቡ ቢላል ሐፊዘሁላህ آية كان يا أخوان آية في النحو في العربية آية ነበር ሼኽ አቡ ቢላል። ትልልቅ መሻይኾች የነሕው የሱ ተማሪዎች ናቸው። ሼኽ ፋትል ቀደሲ፣ ሼኽ አቡ አማር አልዑዛዚ፣ ሼኹና ሼኽ ሪያድ ረሒመሁላህ የተገደለው ከቱሕፈ አልወርድያ እየተማርን መሀል ላይ ግማሽ ላይ ነው የተገደለው ሼኽ ሪያድ አልዓደኒ አልረድፋኒ። ሌሎችም ነሕው ላይ ትልቅ ፋይዳ ያላቸው መሻይኾች የሼኽ አቡ ቢላል አዎ አንደኛው ስልስላ ሁለተኛ ስልስላ ሙሉ ጀምሮ ይጨርሳል። ያኔ ሱብሃንአላህ አላህ ተይሲር አድርጎ ያም ከመሆኑ ጋር ኢኽዋን ነሕው ይጠላል ሼኽ አቡ ቢላል። ነሕዊ ሲባል አይወድም። أنا ما أحب هذا يا أخي ادرسوا العقيدة ይላል። عقيدة حديث يعني أهل السنة هكذا። ምክንያቱም አስሉ አሳሱ يعني ተፈርግ ማድረግ ያለብህ አቂዳን ነው። አቂዳ ላይ ሙስተፊድ ሁን፣ አቂዳ ላይ ሙተኸስስ ሁን። አቂዳ ላይ ገዙ ዘመቻው፣ ሐዲስ ላይ ሙተኸስስ ሁን፣ ሰሂህ ضعيف ላይ ኢማም አልአልባኒን ሁን፣ ፍቅህ ላይ ኢብኑ ዑሰይሚን ሁን። ይሄ ነው። طيب ኢብኑ ዑሰይሚን ነህዊ አይደለም? እስቲ አምጡ ከነዚህ ከኢብኑ ዑሰይሚን በነህው የሚበልጥ ነህዊ፣ ላኪን ያ አይደለም መገለጫው። ፈቂህ አካዲ ሙሐዲስ ነው። ነህው ላይም ራሲኽ ነው። وهكذا ሁሉንም የትምህርት አይነት አትናቅ፣ ድርሻህን ያዝ። ላኪን ድንበር አልፈህ ያ ዒልም ላይ እሱ አድርገህ ኡሱል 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 አንዳንድ አገር ላይ ህዝብዮች አው ሱፊ አሻዒራ ትኩረታቸው አንዳንድ ቦታ ላይ ነህዊ ነህዊ ነህው ነህው ነህው፣ አንዳንድ ቦታ ላይ ፍቅህ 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 የምታውቀው ያ ፍቅህ ነው፣ በረካ የሌለው በእነሱ ያኒ 30 ዓመት ብትቀመጥ የዑምደቱል አሕካምን ፍቅህ ይዘህ አትወጣም። የዑምደቱል አሕካም هذا يجوز والدليل ደሊሉ ምንድነው? هذا ما يجوز والدليل የለም። مرة كنا نمشي دعوة أنا وأبو علي ወደ ሐዋሳ እየወጣን ነበር ዳዕዋ። ረከብና ምን አዲስ ከአዲስ አበባ ነው መጓጓዣ ውስጥ ገባ። ጁምዓ ቀን ነው። መንገዱ ታውቁታላችሁ። አንዳንድ ያው ይገጥማቸዋል። ከዙህር በኋላ ይወጣና እዛ የሚደረሰው ከመግሪብ በኋላ ነው፣ ከኢሻ በኋላ። እኛ የምናየው ቀስር ማድረግ የሚጀመረው ለይተህ ከወጣህ በኋላ ነው። ተለይተህ ላኪን ያን ቀን ጁምዓ ቀን ነው። ሱና ኹጥባ አረግንና ከዛ በኋላ ሄደን መኪና ውስጥ ከገባ አይቆምልህ መስለን ትዳረቃለህ። ኢሻ ነው የሚገባው እዛ። ስለዚህ ጀም ተቅዲም አድርገን መውጣቱ ይሄ ነው አውላው። ማን ضيع الصلاة ወይ ሰላቱ መኪና ውስጥ መስገድ ወይ ደግሞ ሳትሰግድ ድረስ የሚለው ይሄ ማው ሰሂህ። ብዙ ጅምሁር ዑለማ ተረኸስ ማድረግ ትችላለህ ሳትወጣ ብሏል። በዛ ከጁምዓ በኋላ ረክዓተይን አስር ሰግደን መንገድ ጀመርን ማለት ነው። ስንሄድ መንገድ ላይ ያኔ ትልቅ መኪና ነው። ከኋላችን አንድ አባት ቁጭ ብለው ሀያ እንስገድ አሉ። መሀል ላይ 10 ሰዓት ሲሆን ሀያ قلنا صلاة الجماعة يعني فرض صلاة የት ነው የምንሰግደው? አይ መኪና ውስጥ እንስገዳለን። طيب هل قال أحد من أهل العلم ይቻላል ይሄ ደሊል ሰላት ውስጥ መስገድ? አይ አይቻልም። እሺ ምን ልታረጉ ነው ሲል እኛ ሰግደን ወጣን አልናቸው። ما يجوز አሉ። ለምን አልናቸው። لا يجوز ሲሉ ما الدليل አልናቸው። አይ ጁምዓ ሁለት ስለሆነች እንደገና ሌላ ሁለት መጨመር አያስፈልግም አሉ። ጥሩ ላያስፈልግ ይችላል፣ ግን ما الدليل አልናቸው። ይሄ ነው የምንለው አሉ። ሌላ ከዛ ዝም አልናቸው። ላኪን ዝም ሊሉ አልፈለጉም። ያኔ ሊያስረዱ ሞከሩ። ያኔ ጫን ብሎ ሊያስረዱ ጮሁ ምናምን አሰሙ። አጠገቡ ያለው طيب ያ ሼኽ አልናቸው። እርሱ አሁን ስለ መዝሀቦት ነው የሚነግሩን። ይሄ መዝሀብ ሻፊዒ ነው። ላኪን እኛ የምንፈልገው አንድ ደሊል ነው። كان النبي صلى الله عليه وسلم إذا عجله السير جمع الصلاة سواء كان يوم الجمعة وغير الجمعة። يعني ብዙዎቹ ጁምዓ ጀምዓ አይደረግም ይላሉ ከሌላ ሰላት መደሊል የለም። ሁለት ስለሆነች እሷም ቀስር አይደረግ። ይሄ ኢስቲህሳን ነው። አንዳንድ ዑለማዎች እንዳሉት መን استحسن فقد شرع። ኢስቲህሳን ይሄ እንዲህ መሆን አለበት ብሎ በቃ አጋጊጦ አስውቦ ያለ ሰው ያለ ደሊል ይሄ ተሽሪዕ ነው፣ ራሱን እንደመደንገግ ማለት ነው። ላኪን የለም አሁን ይሄ ሼኽ ነው ለመውሊድ ግመል ሊያመጡ ነው የሚሄዱት እንደዛ አሉ። ያኒ ትልቅ ሼኽ ናቸው፣ ትልቅ እንትን ነው። ላኪን ማፊ ደሊል ያኒ አንዳንድ ዑለማዎቻችን እንደሚሉት አዋምር አስከሪያ ወታደራዊ ትእዛዝ ما يجوز يجوز يكره يستحب ما الدليل ما في عمرك كامل لو تقول هكذا ما تكون عالم عمره ብትሆን ራሱ ዓሊም አይደለም። قال ابن عبد البر في جامع بيان العلم أجمع العلماء على أن المقلد ليس بعالم። ሙቀልድ ዓሊም አይደለም። ተቅሊድ አድርገህ ብቻ አይቻልም ብሏል መዝሀቡ፣ አይቻልም። ይቻላል ብሏል መዝሀቡ፣ ይቻላል። እንዲህ ከሆነ አይቻልም፣ እንዲህ ከሆነ ይቻላል። فيه وجه أنه يجوز، فيه وجه أنه لا يجوز። طيب فيه وجه ولا أوجه ما الدليل؟
በደሊል ነው መገንዘብ። ማንኛውም መስአላ ስትይዝ ጣሊብ العلم በደሊል ያዝ። አላህ በረካ ያደርግልሃል። በትንሽ ጊዜ ብዙ ፍቅህ አይ ይሄ ነው ሰፊነህ አቡ ሹጃዕ ባፈድል ድርኤሽ። ከዛ በኋላ ላኪን ስንት ዓመት ቀርቻለሁ? ወሊላሂ አልሐምዱ ወልሚና 10 ዓመት في الفقه ላኪን ما ينسن ዑምደት الأحكام የዑምደት الأحكام በረካ አታገኝም። የአህል ሱና ወልጀማዓ ሙባረክ በረካ ነው የተባለው ለዛ ነው። ቁርአን ሐዲስ ላይ ቀጥታ ቁርአን ሐዲሱን ይዘህ ትቀራለህ። ፍቅሁንም አቂዳውንም ሐዲሱንም ነህውም ሰርፍ ሁሉም ከዛው ነው። አስለን እነዚህ ዕልሞች የመጡት በአጠቃላይ ቁርአን ሐዲስ ሸርህ ለማድረግ ነው። ይሄ ነው እኮ አስሉ። ለዛ ነው ሸይኹና ሐፊዘሁላህ ከሱ እንደተጠቀመው ካነ የቁል الأصل معرفة الدليل معرفة الحكم بدليله وليس الأصل معرفة الخلافات። አስሉ يعني አሁን ፍቅህ ላይ አቡ ሐኒፋ እንዲህ ብሏል፣ ኢማም ማሊክ እንዲህ፣ አሕመድ እንዲህ ብሏል ብሎ ኺላፍ ማወቅ ሳይሆን አስሉ እንደ ዲን ይሄ ነገር ይቻላል በዚህ ደሊል፣ አይቻልም በዚህ ደሊል ማለት ነው። ይሄ ነው አስሉ። ከዛ በኋላ ለማዕረፈት ይሄ አብዛኞች ቀውሉና የሌሎች ቀውሉና እንዲህ ተብሏል ተብሎ ካወቀ لا بأس زيادة خير። ላኪን አስሉ እከሌ እከሌ ብሏል እንዲህ ብሏል፣ መዝሀብ ላይ ሶስት ቀውል አለ፣ الوجوه كذا أصحابنا الخراسانيون قالوا كذا والبغداديون قالوا كذا። ይሄ አይደለም አስሉ። ያ ስለሆነ يا إخوان علينا بالقناعة بهذا الخير። አላህ Subhanahu Wa Ta'ala ያገራልን ይሄን ኸይር በዛ ቀናዓ ሊኖረን ይገባል። አልሐምዱሊላህ ለልኸይር አላህ ያዘውትርልን። ሁሉንም የትምህርት አይነት ትደርስበታለህ። መያዝ ያለብህ ከነህው፣ መያዝ ያለብህ ከሰርፍ፣ መያዝ ያለብህ ከበላጋ፣ መያዝ ያለብህ ከኡሱል፣ ከተፍሲር፣ ከፊቅህ፣ ከዓቂዳ፣ ከሌሎች ሙሉሞች ቀስ ብለህ ከሄድክ በተራ ተራ ሁለት ኪታብ ከዚህ ሶስት ኪታብ ከዚህ እንደ ሁኔታው። ከዛ በኋላ ላባስ አንተ በዛ የትምህርት አይነት ከተከፈተልህ የበለጠ ረግባ ካለ ሙጣላ ታረጋለህ። ሌሎችን ኪታቦች ከወንድምህ ጋር እንዲሁም በደርሶች ሙጠወላ ደርሶች ይኖሩና ሁሉንም ትደርሳለህ። ግን በዚህ መልኩ አታስብ። ከህዝቢዎች ወላ ከሱፊዎች ወላ እነሱ ጋር ተፍሲር እነሱ ጋር ብለህ አትሳሳት። አው አንዳንድ ሰዎች እንደተሳሳቱት አኽጣው ጠሪቀ ሱና የሱናን መንገድ ሳቱ። ወላ ንስፍ ከለማ እንዴት ያደርጋሉ? አዩብ ግማሽ ቃል እንኳን አልሰማም አለ ካንተ ሊሰማ ሄዶ እኮ አይደለም እሱ ጋር መጥቶ አንድ ቃል ወላ ንስፍ ከሊማ ማ ተስማዕ ምን المبتدع ወላ ንስፍ ከሊማ። ወላሂ ብዙ ሰዎች ያየናቸው የሚንሸራተቱት ይሄን እየሰሙ ነው። ያኒ ከዛ ይሰማል፣ የህዝብዩን ይሰማል፣ አው ደግሞ የዛን መሽጉል ሰው ይሰማል። ቂሎ ቃል በየቀኑ ወሬ ማያልቅበት ሰው ዒልም የለ፣ ቁርአን ሐዲስ የለ፣ ተፍሲር፣ ፍቅህ፣ ዓቂዳ፣ ናሕው፣ ድሩስ፣ ዒልም ከኪታብ ወደ ኪታብ የለም። መሽጉል አላህ የሆነ ነገር ሲፈልግ በራስ መሽጉል ሁን ብሎታል። መሽጉል ቂሎ ቃል 24 ሰዓት ያወራል፣ ያን ይሰማል፣ ያወርዳል፣ ይከታተላል፣ እንዲህ ይላል፣ የንበህር። ከዛ በኋላ ያ ሰው ብዙ ነገር ላይ ያለ ይመስላል። እሱ ጋር ያለውን ኸይር አላህ ያሰፋውን እዛም እዚህም ያንን ኸይር ተሕቂር ያደርገዋል። አዲስ አበባ ላይ ያሉ መስጂዶች እዛ ያሉ ወንድሞች መጠቀም መቻል አለብህ። ያ አኺ ወንድሞች ጋር መጠቀም ካልቻልክ ሌላ ቦታ ሄደህ አትጠቀም። ወላሂ አይተናቸዋል። ጠለበተ العلم መራኪዝ ዳር ሐዲስ በደማጅ ሌላም ቦታ ላይ ሄዱ ወንድሞች እዚህ ያሉ ቁጭ ብለው ጊዜያቸውን በአግባብ ተጠቅመው ቁርአን ለመሐፈዝ ሐዲስ ለመሐፈዝ ጊዜያቸውን በደርስ ከወንድሞቻቸው አላህ ባገራው ሲጠቀሙ እዛም ሄደው ይጠቀማሉ። የትም መርከዝ ቢሄዱ ይጠቀማሉ። ላኪን ሌላ ቦታ ሲሆኑ ወጣ ገባ እዚህም ሲሆኑ መቀመጥ ማይችሉት እዛም ሄደው መቀመጥ አይችሉም። የአላህ የውም ሻሂ የውም ኸርጃ የውም ደኽላ የውም መሽሪቅ የውም መግሪብ في الأخيرة السعودية ይህ የታወቀ ነው። ያ ስለሆነ عوض إذا وجدت خيرا فالزمه። አላህ ኸይር ካገራልህ የትም ቦታ ላይ አጥብቀህ ያዝ። ከደርስ ተማር፣ ኸይረኛ ሰው ሁን። ከደርስ ትጠቀማለህ፣ ከዚህ ወንድም ትጠቀማለህ፣ ከዚህ ዒልም፣ ከዚህ ነህው፣ ከዚህ ፍቅህ፣ ከዚህ አቂዳ፣ ከወንድሞች አላህ ካገራልህ ወንድሞች ትጠቀማለህ። አላህ በረካ ያደርግልሃል። አላህ ባገራልህ ዳዕዋ ታደርጋለህ፣ ትሰራለህ። መን ዐሚለ ቢማ ዐሊም ወረሰሁ አላህ ዒልመን ላ ያዕለሙ። በምታውቀው ከሰራ ከተባበር ከወንድሞች ጋር ማታውቀውን አላህ ይሰጥሃል። ወስአሉ አላህ ሚን ፈድሊህ። ከሁሉም መስጂዶች ሁሉም ቦታ ያሉ ወንድሞቻችን ፉርቃን ያሉት እንዲሁም ዳለቲም ያሉ ወንድሞች አውፎሪ ያሉት አውሱና ያሉት አው መርከዝ الፈላህ ወንድማችን ኻሊድ ጋር ያሉት እንዲሁም ክፍለ ሀገር ሌላም ቦታ ላይ ያሉት አዳማ ወይ ወላይታ ወይ ደሴ ወይ ሁሉም ወንድሞች ባሉበት ኸይር ወንድሞቻቸው ጋር መጠቀም አለባቸው። ወላሂ ወጣ ወጣ አይጠቅምም። መሽጉል መሆን አይጠቅምም። ላይታች ማለት አይጠቅምም። ጊዜህን ታቃጥላለህ፣ ዝም ብለህ ሄደህ ትመጣለህ። መጨረሻ ላይ ኸይረኛ አትሆንም። ኸይረኛ የምትሆነው ጊዜህን በዕልም ስታቃጥል ስታሳልፍ ነው። ከማ ቃለ الإمام الشافعي رحمه الله قال لم أستفد من الطائفة إلا كلمتين الوقت كالسيف إن لم تقطعه قطعك النفس إذا لم تشغلها بالحق شغلتك بالباطل አለ። ከጣይፋ ከነዛ ዑባዶች ሁለት ነገር ነው የተጠቀምኩት አለ። አንደኛው ጊዜ ማለት እንደ ሰይፍ ነው፣ ካልቆረጥከው ይቆርጥሃል። الوقت كالسيف إن لم تقطعه قطعك إن لم تقطعه بالخير قطعك። ሁለተኛው النفس إذا ما شغلتها بالحق شغلتك بالباطل። ነፍስያህ በሐቅ በቁርአን በሐዲስ በዕልም በባሕት በሙጣላዓ በዛ መሽጉል ካላረካት በባጥል መሽጉል ታደርጋለች፣ በወሬ መሽጉል ታደርጋለች፣ በሐሜቱ በውሸቱ በማጣላቱ ለዛም ለዚህም ጆሮ ትሆናለህ። ሁሉም ሰው የመሰለውን አው የተባለውን አው ቂሎ ቃሉ ሰሂህ ነው አይደለም አንተ ላይ ያራግፋል። አንተ ሰምተህ በዛ ትናገራለህ፣ ውሸተኛ ትሆናለህ። መጨረሻ ላይ ከፋ بالمرء كذبا أن يحدث بكل ما سمع። خلاصة القناعة القناعة ባለ ኸይር ላይ ቀናዓ ሊኖርህ ይገባል። አንተ ኸይር ላይ ነህ፣ አንተ እስቲቃማ ላይ ነህ፣ አንተ ዒልም ላይ ነህ። ስንት ደርስ አልሐምዱሊላህ። ወንድሞች አህል ሱና ወልጀማዓ ሰለፊዮች ይሄን ያህል መራክዝ ሳይኖራቸው እንኳን መሳጅድ ሳይኖራቸው እንኳን ኪታብ እንኳን ሳይኖራቸው እንደፈለጉ እንዲህ ብዙ አስተማሪ ሳይኖራቸው እንኳን አላህ Subhanahu Wa Ta'ala በተባት በዕልም በዳዕዋ ጠቅሟቸው። አሁን ደግሞ አብዝቶ አስፍቶ አላህ ከሰጠህ በኋላ የበለጠ ለመጨመር መጣጣር አለብህ። ግራ ቀኝ ማለት የለብህም። ህዝብዮች አው ደግሞ ማዛ በዚህ ምክንያት አድርገህ ተዓሉል እንደ هذا ما يجوز። أجمع العلماء على تحريم الدراسة عند أهل البدع والريب። أهل البدع أهل الشر ላይ መማር እንደማይቻል ኢጅማዕ ነቅል ተደርጓል። ሸርህ ሱና ልልበገዊ ተመልከት። ወሀከዛ ሁለት ኪታብ አለ፣ ሁለት ሪሳላዎች አሉ። አንዱ ማዛ تنبيه أولي الألباب أو نحو ذلك في تحريم الدراسة عند أهل البدع والاضطراب ለአኽ ሶማሌ ወንድማችን ነው። ሌላው የዙፈይሪ ኪታብ አለ፣ የዙፈይሪ ሪሳላ እሱም መድሙኑ ይሄ ነው። አህል البدع አህል الشر ላይ ከነሱ ዒልም የትኛውም ላ ነሕው ወላ ሰርፍ ወላ ከሊማ መውሰድ አይቻልም። من وقر صاحب بدعة فقد أعان على هضم الإسلام። ይሄን የሰለፎቻችን አቂዳ። አንተ لا ترجع عمي ولا لا تبقى عندك رواسب ከሌላው ከድሮ ነገር ያቅሮት አንተና መኖር የለም ማጠብ አለብህ። ያንን أهل السنة والجماعة السلف على نهج قويم። أهل البدع أهل الشر يحتاجون إليهم هم ما يحتاجون إلى أهل البدع ما هم يحتاجون ፈላጊ አይደለም። من وقر صاحب بدعة ያልፎብናል። ማዛ ሸሪዓ ሌሎችም አቂዳ ኪታቦች ላይ የአቂዳ ኪታቦችን በመቅራት ትኩረት ማድረግ ያስፈልጋል። الشريعة للآجري مختصر الشريعة ماذا شرح اعتقاد أهل السنة والجماعة الإبانة عقيدة السلف للصابوني ሌሎችም ኪታቦች ይሄን ማዕና አጠናክረዋል። ከአህል البدع ከአህል الشر ولا كلمة ولا كرامة لا بالشريط ولا بالبث المباشر ولا بالحي ولا بغير ذلك لا ولا كلمة أيوب ولا كلمة لتخرجن أو لأخرجن። من وقر صاحب بدعة የቢድዓን ሰው ያላቀ ከፍ ከፍ ያደረገ ሰው ማዛ فقد أعان على هدم الإسلام እስልምናን ማፍረስ ላይ አግዟል። ይህ ከባድ ነገር እኮ እስልምናን ማፍረስ ላይ አግዟል። ያኔ ይሄን ሱፊ ወላ ኹራፊ ወላ ሕልቅ ወላ توقره تجلس بين يديه توقير ما يجوز ما يجوز። قال أبو مجلز وهو صحيح عنه قال لأن يجاورني القردة والخنازير أحب إلي من أن يجاورني رجل من هؤلاء። አቡ ምጅለስ ላሂቅ ብን ሑመይድ قال لأن يجاورني القردة والخنازير አሳማ ከርከሮ ዝንጀሮ ቢጎራበተኝ ከነሱ ጋር ያኒ ሳህብ ብሆን ይሻለኛል ከነዚህ አንድ ከሚጎረቤቴ ከሚሆን ጎረቤቴ ከሆነ። كيف كان يهينهم السلف لا ترفعهم وقد أهانهم الله أهانهم السلف ሰለፎች ኢሃና አድርጓቸው ቦታ ሳይሰጧቸው ኢሃና ተደርገው አንተ ሪፍዓን ቦታን አትስጣቸው። ሳልህ ብን ሐይ የተባለው ሳልህ ብን ሐይ ወላሂ ዐጂብ ተርጀመቱ ተርጀማውን ብታዩ كان عابدا كان زاهدا قالوا كان قسم الليل ثلاثة أقسام ሌሊትን ለሶስት ከፍለው ነበር። እሱ አንድ ሶስተኛውን፣ እናቱ አንድ ሶስተኛውን፣ ወንድሙ አንድ ሶስተኛውን ይቆሙ ነበር። እናቱ ስትሞት እሱና ወንድሙ ግማሽ ግማሽ መቆም ጀመሩ። ወንድሙ ሲሞት እሱ ሌሊቱን ሙሉ መቆም ጀመሩ። ሳሌህ ዓብድ ዒልም ላይ ስንት ስለሱ ተባለ ለነበረው ፈድል። ያም ከመሆኑ ጋር መጨረሻ ላይ አህል ቢድዕ ማዛ ተሕዚር አደረጉ ዑለማዎች ከሱ ከነበረው ሰላህ ዒልም ዲን ላይ ዲን ጋር حتى قال بعضهم لو لم يولد صالح بن حي كان خيرا له يعني صالح بن حي ባይወለድ ይሻለው ነበር አሉ። انظروا هذا العابد الزاهد العالم أحسن له لماذا لم ይመስላችኋል? قالوا رأى رأي الخوارج የኸዋሪጆችን አመለካከት አየ ተባለ። እሱ ምንድነው? قال أجاز الخروج على الولاة ውላቶች ላይ ኡመራዎች ላይ በሰይፍ መውጣት ይቻላል ብሎ ፈቀደ ብቻ። ውላቶች ላይ በሰይፍ መውጣት ይቻላል አልወጣም። ውላቶች ላይ ሙስሊም አስተዳደሮች ላይ አላህ ላፍትና ላይ ያረጋቸው ኡመራዎች ላይ እነሱ ላይ መውጣት ይቻላል። አልቀሰቀሰም፣ አብዮት ፊትና አልፈጠረም። ውጡ ውጡ አላለም፣ የላ የላ አላለም። ይቻላል ብሎ ሲል ይሄ የኸዋሪጆች ራእይ ነው። ኢጅቲሃድ ምንም ዑዝር የሌለው መስአላ ነው። ይሄ ሰለፎች ሱብሃንአላህ አንድ ላይ حتى وصلوا إلى هذه الدرجة። ይህ የሚያሳየው ሚዛኑ ኢልሙ፣ ዒባዳው፣ ስድቁ ያ አልነበረም እኮ አቂዳው፣ ተመስኩ፣ መንሀጁ استقامة ላይ ሱና ላይ ከሆነ فيه البركة። للعبرة قصة أخرى. فالإمام أحمد رحمه الله لما استحضر قيل لهم إلى من توصينا ابن رجب በጠቀሰው ኢማም አሕመድ ቦታ አፋፍ ላይ ሲሆን ወደ ማን ነው ወስያ አደራ ምትለን? ከማን እንስማ ከማን እንቅራ? ማን ነው ሙፍቲው ካንተ በኋላ? قال عبد الوهاب الوراق አላቸው። عبد الوهاب الوراق يعني ربما ما سمعتم به كثيرا. عبد الوهاب الوراق ከኢማም አሕመድ ሊተካ አው ኢማም አሕመድ ወደሱ የሚመልስ ሰው ማን ሊሆን ነው? عبد الوهاب الوراق قالوا هو قليل العلم يعني علሙ ቀሊል ነው፣ አናሳ ነው፣ እንዴት ወደሱ ተመለሱ ትለናለህ አሉት ለኢማም አሕመድ رحمه الله። قال عليكم به فإنه رجل صالح ومثله يوفق للصواب አለ። عليكم به አጥብቃችሁ የያዙት እሱና ሳልህ ሰው ነው። አይ አብዱልወሃብ አልወራቅ እንደሱ አይነቱ ለሰዋብ ለሐቅ ይወፈቃል አለ። ተመልከቱ፣ ሳልህ መሆኑን ያንን ነው ሙስተቂም መሆኑን ትክክለኛው ነህጅ ላይ መሆኑ እሱ ነው ሚዛኑ። ከዛ በኋላ አላህ በረካ ያደርግለታል ባለው ኸይር ባለው ኸይር። أين دعوة الصوفية؟ أين دعوة الحزبيين وأصحاب الجمعيات؟ دعوة كما كان يقول الإمام الوادعي رحمه الله موسمية موسمية ታውቃለህ? موسم ምንድነው? የገበያ ጊዜ፣ የምርጫ ጊዜ፣ ምርቃት፣ ተሕፊዝ ያን አዛ ያደርጉሃል። ሰብር አድርገህ ያቺ ጊዜ እስከታልፍ ድረስ ኮርስ ደውራ ምናምን እንጂ ቁጭ ብሎ ዒልም ቃል አላህ ቃል ረሱል ብሎ የሚያስተምር ጀሚዕ ያምጣ ወላ ሕዝቢ ወላ ኢላ يعني هكذا يوم هنا يوم هنا يوم هنا منزوعة البركة حتى የራሱ በረካ የለውም። አላህ በረካ ያለው አህል ሱና ወል ጀማዓ ለአላህ ብለው ቁጭ ብለው ሰብር አድርገው ተሐሙል አድርገው ያስቀራሉ፣ ያሳፍዛሉ። وهكذا ሁሉም ድርሻ አላቸው። አቂዳ ላይ፣ ሐዲስ ላይ፣ ፍቅህ ላይ፣ ነህው ላይ፣ ሙሻረካ አሩድ ላይ፣ በላጋ ላይ፣ የትኛውም ከዕልም ተጅዊድ ላይ ሁሉም አህል ሱና ወል ጀማዓ ዘንድ ታገኛለህ። نسأل الله التوفيق والسداد ونكتفي بهذا والحمد لله رب العالمين. يكفينا إن شاء الله.